አቤቱ ቅዱስ እግዚአብሔር ሆይ በቡራኬህ አስጀምረህ በበረከትህ እንድታስፈጽመን እንለምንሃለን።
ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ አድማጮቻችን፣ እንደምን ሰነበታችሁ? እንደምን አላችሁ? በያላችሁበት ፍጹም የእግዚአብሔር ሰላም ይብዛላችሁ ይብዛልን እያልን እነሆ የምዕራፍ 2ን ወይም የ13ኛን ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር መርሃ ግብር ይዘንላችሁ ብቅ ብለናል። ለዛሬም ከተለያዩ ማህበር የመጡ አራት ተወዳዳሪዎች ይኖሩናል። እያንዳንዱ ተወዳዳሪም አምስት አምስት ጥያቄዎች ይደርሱታል። አሸናፊውን በማጣሪያ ውድድር የሚሸለም ይሆናል። እናንተም እስከ ፍጻሜ ድረስ በጥሞና ተከታተሉን ዘንድ በትህትና እየጠየቅን ተወዳዳሪዎቻችን ራሳቸውን ያስተዋውቁናል። እንከታተላቸው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ያገኘው ተረፈ ይባላል። የክርስትና ስሜ ወልደ ጊዮርጊስ ይባላል። የምኖረው ጎንደር ከተማ ነው፣ ኢትዮጵያ ውስጥ። የማገለግልበት ማህበር ቀዳማዊ ደቅሲዮስ ይባላል።
ስሜ አስቴር ተሾመ፣ የክርስትና ስሜ እህተ ጊዮርጊስ ነው። የመጣሁት ከቅድስት ኪዳነ ምሕረት የስደተኞች ማህበር ነው። የምኖረው ሳውዲ አረቢያ።
ስሜ ሙልጌታ ወይም ገብረ ማርያም የቅዱስ ሚካኤል ልጆች ማህበር። የምኖረው ጀርመን ነው።
ስሜ መስከረም ደንቡ፣ የክርስትና ስሜ አስካለ ገብርኤል ነው። የመጣሁት መድኃኔዓለም ቸር ነው ከሚለው ማህበር፣ የምኖረው ቤይሩት ሊባኖስ ነው።
መልካም። አሁን ጥያቄውን ከወንድማችን አገኘው ወይም ወልደ ጊዮርጊስ እንጀምራለን። ወንድማችን ወልደ ጊዮርጊስ ደስ ያለህን ከ1 እስከ 20 አንድ ቁጥር ጥራ።
እሺ፣ ጥያቄ ቁጥር 3።
ጥያቄ ተራ ቁጥር 3፣ በቤተ ክርስቲያናችን ስርዓት መሰረት አራቱ ክፍለ ዘመናት የሚባሉት ምን ምን ናቸው? በቤተ ክርስቲያናችን ስርዓት መሰረት አራቱ ክፍለ ዘመናት የሚባሉት ምን ምን ናቸው?
በቤተ ክርስቲያናችን ስርዓት አራት ክፍለ ዘመን አሉ። እነሱም ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ በመባል ይታወቃሉ።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። በነገራችን ላይ ከአጠያየቁ ላይ ትንሽ ስህተት ስላለበት ሁለት መልሶችን ማስቀመጥ ይቻላል። በቤተ ክርስቲያናችን ስርዓት መሰረት አራቱ ክፍለ ዘመን እየተባሉ የሚጠሩት አራቱ ወንጌላውያን ሲሆኑ እንዲሁም ጸዳይ፣ ክረምት፣ መጪውና ሀጋይ የሚባሉትም በአራቱ ክፍለ ዘመን ይጠራሉ። ቀጣይ ተጠያቂ እህተ ጊዮርጊስ።
ጥያቄ ቁጥር 1።
ጥያቄ ተራ ቁጥር 1፣ ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል ያለው ቅዱስ አባት ማን ይባላል? ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል ያለው ቅዱስ አባት ማን ይባላል?
ሞት ለማናቸውም ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል ያለው አባት ቅዱስ ያሬድ ነው።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቀጣይ ተጠያቂ ገብረ ማርያም።
ተራ ቁጥር 2።
ጥያቄ ተራ ቁጥር 2፣ በመጽሐፍ ቅዱስ ውስጥ እመቤታችን ቅድስት ድንግል ማርያም በምን በምን ትመሰላለች? በመጽሐፍ ቅዱስ ውስጥ እመቤታችን ቅድስት ድንግል ማርያም በምን በምን ትመሰላለች?
በብዙ ነገር ትመሰላለች። ከብዙ በጥቂቱ የማክሰኞ እርሻ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 9 እስከ ቁጥር 13፣ የኖህ ርግብ ኦሪት ዘፍጥረት ምዕራፍ 8 ከቁጥር 11፣ ሙሴ በደብረ ሲና ያያት ዕፀ ጴጦስ ኦሪት ዘጸአት ምዕራፍ 3 ከቁጥር 2፣ ሲያጠጧት የለመለመች የአሮን በትር ኦሪት ዘኍልቍ ምዕራፍ 17 ከቁጥር 8፣ የኃያላን ኃያል ሳይከፈት ገብቶ ሳይከፈት እንደተዘጋች የወጣባት የሕዝቅኤል በር ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 2 እስከ 5፣ በፍኖተ ሎዝ ትመሰላለች ኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 እስከ ቁጥር 12።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። እመቤታችን ቅድስት ድንግል ማርያም በመጽሐፍ ቅዱስ ውስጥ በብዙ ነገር ትመሰላለች። በመጀመሪያዊቱ ምድር ትመሰላለች፣ ዘፍጥረት 1 ከቁጥር 11። በኖህ መርከብ ትመሰላለች፣ ዘፍጥረት 6 ከቁጥር 1። በእርግብ ትመሰላለች፣ ዘፍጥረት 8 ከቁጥር 6። በቀስተ ደመና ትመሰላለች፣ ዘፍጥረት 9 8 ከቁጥር 15። በአብርሃም ድንኳን ትመሰላለች፣ ዘፍጥረት 18 ከቁጥር 1 እስከ 5። በዕፀ ሳቤቅ ትመሰላለች፣ ዘፍጥረት 22 ከቁጥር 9 እስከ 13። በአብርሃም እርሻ ትመሰላለች፣ ዘፍጥረት 23 ከቁጥር 17 እስከ 20። በያዕቆብ መሰላል ትመሰላለች፣ ዘፍጥረት 28 ከቁጥር 10 እስከ 20። በሲና ሐመልማሎ ወይም በዕፀ ጳጦስ ትመሰላለች፣ ዘጸአት 3 ከቁጥር 1 እስከ 6። በደብረ ሲና ተራራ ትመሰላለች፣ ዘጸአት 31 ከቁጥር 8። በሙሴ ጽላት ትመሰላለች፣ ዘጸአት 32 ከቁጥር 34። በአሮን በትር ትመሰላለች፣ ዘኍልቍ 18 17 ከቁጥር 8። ቀጣይ ተጠያቂ አስካለ ገብርኤል።
ጥያቄ ቁጥር 4።
ጥያቄ ተራ ቁጥር 4፣ በደብረ ታቦር በዓል ለቡሄ ችቦ የሚበራበትና ሙልሙል ዳቦ የሚጋገርበት ሚስጥር ምንድን ነው? በደብረ ታቦር በዓል ለቡሄ ችቦ የሚበራበትና ሙልሙል ዳቦ የሚጋገርበት ሚስጥር ምንድን ነው?
ለቡሄ ሙልሙል ዳቦ የመጋገሩ ሚስጥር ጌታችን ብርሃናዊ መለኮቱን በገለጠበት ዕለት በደብረ ታቦር አካባቢ የነበሩ ሕፃናት እረኞች ቀኑ የመሸ ስላልመሰላቸው ጌታችን በብርሃን አካባቢ ሞልቶት ስለነበረ በዛው ሆነው ከብትና በጎቻቸውን እየጠበቁ ሲቆዩባቸው የሰዓቱን መግፋት የተመለከቱ ወላጆች በችቦ ብርሃን ተጠቅመው ለልጆቻቸው የሚቀመስ ሙልሙል ዳቦ ይዘው ወዳሉበት መምጣታቸውን ያሳየናል። አንድም እንደ ሐዋርያት የምስራች ሲነግሩን ወንጌል ሲሰብኩልን በየደጃፋችን መጥተው ቡሄ በሉ የሚሉትን ታዳጊዎችን ይበሉ ዘንድ ይሰጣቸዋል። ይህም መጽሐፍ ቅዱሳዊ ነው። ጌታችን ደቀ መዛሙርቱን በደረሳችሁበት ሁሉ ተመገቡ ብሎ በማቴዎስ ምዕራፍ 10 ቁጥር 12 ላይ ተናግሯቸዋል። ሕፃናቱም የጌታችን በዓል ሊያበስሩ ሲመጡ ዳቦ መስጠት ልማዳዊ ብቻ ሳይሆን መጽሐፍ ቅዱሳዊ ነው። ሕፃናቱ የደቀ መዛሙርቱ ምሳሌ ናቸው። መዝሙራቸው ደግሞ የምስራች ወንጌል ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር ሁሉ አስተምረው አጥምቀው የጸጋ ልጅነትን አሰጥተው እንደሚቆዩ ሁሉ ልጆችም ዘምረው አመስግነው መርቀው ውለዱ ክበዱ የመንግስተ ሰማያት ወራሾች ያድርጋችሁ ብለው አመስግነው ይሄዳሉና ሕፃናቱ የሐዋርያት ምሳሌ ናቸው። ችቦ የጌታችንን ብርሃነ መለኮቱ መገለጥን የሚያመለክት ነው። ጌታችን በደብረ ታቦር መለኮቱን ሲገልጥ ብርሃን አካባቢውን ሞልቶት ነበርና ያንን በዘመናችን ለመገለጥ የበዓሉ ዋዜማ ማታ ችቦ አብርተን አምላካችንን እናመሰግናለን። አንድም ደግሞ የችቦ ታሪክ ከላይ እንደገለጽኩት የእረኞቹ ወላጆች ይዘው የመጡት ብርሃን ነው።
በትክክል በተብራራ መልኩ መልሰሽልናል። ቃለ ሕይወትን ያሰማልን እህታችን። ቀጣይ ሁለተኛ ዙር ተጠያቂ ወልደ ጊዮርጊስ።
ጥያቄ ቁጥር 5።
ጥያቄ ተራ ቁጥር 5፣ ትክክል ከሆነ ትክክል፣ ትክክል ካልሆነ ትክክል አይደለም በማለት መልስ ወይም መልሽ። እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ሲል እግዚአብሔር ለሰው ልጆች ያለውን ፍቅር ይገልጻል። እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ሲል እግዚአብሔር ለሰው ልጆች ያለውን ፍቅር ይገልጻል። ትክክል ከሆነ ትክክል፣ ትክክል ካልሆነ ትክክል አይደለም በማለት መልስ ስጥ።
እግዚአብሔር ዓለምን ከፈጠረበት ጥበብ ዓለምን ያዳነበት ጥበቡ ይበልጣል ሲል እግዚአብሔር ለሰው ልጆች ያለውን ፍቅርም ይገልጻል የሚል ነው። ትክክል ነው። ምክንያቱም ከዚህ በላይ ፍቅር ስለሌለ ይህን ፍቅር ይገልጸዋል ማለት ነው።
በትክክል ተመልሷል። እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ሲል እግዚአብሔር ለሰው ልጆች ያለውን ፍቅር ይገልጻል። አዎ ትክክል ነው። ቀጣይ ተጠያቂ እህተ ጊዮርጊስ።
ጥያቄ ቁጥር 6።
ጥያቄ ተራ ቁጥር 6፣ ማርያም የሚለው ስም የእያንዳንዱን የፊደል ትርጉም ግለጽ ወይም ግለጭ። ማርያም የሚለው ስም የእያንዳንዱን የፊደል ትርጉም ግለጽ ወይም ግለጭ።
ማርያም የሚለው ስም የእያንዳንዱ የፊደሉ ትርጓሜ ማ ማህደረ መለኮት ዘጸአት 3:2 መዝሙር 45:4፣ ረ ርግቤ ይቤላ የዋህቴ ሰለሞን ርግብ መኃልየ መኃልይ ዘሰለሞን 2:14 ዘፍጥረት 8:8፣ ያ ያምቃሉ አቤኪ መዝሙር 44 ቁጥር 12፣ ም ምስአል ወምስጋድ ወይም የኃጢአተኞች መማፀኛ።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቀጣይ ተጠያቂ ገብረ ማርያም።
ተራ ቁጥር 8።
ጥያቄ ተራ ቁጥር 8፣ ማርያም ለሚለው ስም በሊቃውንት ቤተ ክርስቲያን ከተሰጡት ትርጉሞች አንዱ ጸጋው ሀብት የሚለው ነው። እመቤታችንን ጸጋው ሀብት ከሚያሰኛት ሶስት ምክንያቶች ግለጽ ወይም ግለጭ። ማርያም ለሚለው ስም በሊቃውንት ቤተ ክርስቲያን ከተሰጡት ትርጉሞች አንዱ ጸጋው ሀብት የሚለው ነው። እመቤታችንን ጸጋው ሀብት ከሚያሰኛት ሶስት ምክንያቶች ግለጽ ወይም ግለጭ።
አምላክን በመውለዷ፣ ንጽህናዋ፣ ትህትናዋ።
በትክክል አልተመለሰም። ማርያም ለሚለው ስም በሊቃውንት ቤተ ክርስቲያን ከተሰጡት ትርጉሞች አንዱ ጸጋው ሀብት የሚለው ነው። እመቤታችንን ጸጋው ሀብት ከሚያሰኟት ምክንያቶች አንደኛ፣ የእመቤታችን ወላጆች ለጊዜው በመምከናቸው በሰው ዘንድ ተንቀውና ተዋርደው እነሱም አዝነው ይኖሩ ለነበሩ ታላቅ ሀብትና ጸጋ ሆና ተሰጥታለች። አንድም በበደሉ ምክንያት ከጸጋው ተራቁቶ በግራ አጋንንት ይጠቀጠቅ የነበረው አዳም ጸጋው ተመልሶለት ሀብተ መንፈስ ቅዱስን ገንዘብ ያደረገው በእመቤታችን በኩል ነውና። አንድም አሁንም በእግዚአብሔር ወልድ የባህሪ አምላክነት የሚያምኑ ምዕመናን አምላካዊ ጸጋውንና ሀብቱን ለማግኘት መሰረት የሚያደርጉት ወላዲተ አምላክን ነውና። ቀጣይ ተጠያቂ አስካለ ገብርኤል።
ጥያቄ ቁጥር 9።
ጥያቄ ተራ ቁጥር 9፣ ነገረ ማርያም ስንል ምን ማለታችን ነው? ነገረ ማርያም ስንል ምን ማለታችን ነው?
የእመቤታችን የቅድስት ድንግል ማርያም ከጽንሰቷ እስከ እርገቷ የሚነገርበት ወይም ደግሞ የእመቤታችን የማርያም ታሪክ ማለታችን ነው።
በትክክል ተመልሷል። ነገረ ማርያም ሲል በእናታችን በቅድስት ድንግል ማርያም በኩል ለሰው ልጆች ፍቃድ የተገለጠውን ሁሉ የምንማርበት ትምህርት ነው። ቀጣይ ተጠያቂ ሶስተኛ ዙር ወልደ ጊዮርጊስ።
ጥያቄ ቁጥር 7።
ጥያቄ ተራ ቁጥር 7፣ ፍልሰታ ማለት ምን ማለት ነው? ፍልሰታ ማለት ምን ማለት ነው?
ፍልሰታ ማለት ፍልሰታ የሚገልጸው ቃል ነው። ይህም ቃል ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን የሚጠቁም ቃል ነው። ይህም የእመቤታችን ስጋ ከጌቴሴማኒ ወደ ገነት መፍለሱን በኋላ ከገነት ወጥቶ መሬት ላይ መቀበሩን ለማመልከት የሚነገር ቃል ነው ፍልሰታ የሚለው ቃል።
በትክክል ተመልሷል። ፍልሰታ ማለት ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ከአንድ ቦታ ወደ ሌላ ቦታ መዘዋወር፣ የነበረበትን ሀገር ለቆ ወደ ሌላ ሀገር መሰደድ፣ መፍለስ ማለት ነው። ቀጣይ ተጠያቂ እህተ ጊዮርጊስ።
ጥያቄ ቁጥር 13።
ጥያቄ ተራ ቁጥር 13፣ ቤተ ክርስቲያንን ሐዋርያዊት ናት ስንል ምን ማለታችን ነው? ቤተ ክርስቲያንን ሐዋርያዊት ናት ስንል ምን ማለታችን ነው?
ቤተ ክርስቲያን ሐዋርያዊት ናት ስንል ቀደምት ናት ለማለት ነው። እንግዲህ ሐዋርያት የጌታችን የኢየሱስ ክርስቶስን ትምህርት ለመጀመሪያ ጊዜ ሰምተው የተቀበሉት እነሱ ስለሆኑ እኛም ሃይማኖትን በመቀበል ወደፊትም ደግሞ ለዘላለም የምትኖር ቤተ ክርስቲያን ስለሆነች ያው ቀደምትና ወደፊትም ዓለምን አሳልፋ የምትኖር ስለሆነች ይመስለኛል።
ቃለ ሕይወትን ያሰማልን። ቤተ ክርስቲያን ሐዋርያዊት ናት ስንል በፈቃደኞች ሰዎች ስብስብ ብቻ ዛሬም ልትኖር የምትችል አይደለችም። መሰረቷ አንድ ጊዜ በክርስቶስ ተጥሏል፣ ተመስርቷል። ከዚያም በሐዋርያት ታንጿል ማለት ነው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 14። ቀጣይ ተጠያቂ ገብረ ማርያም።
ተራ ቁጥር 14።
ጥያቄ ተራ ቁጥር 14፣ ከሐዋርያት መካከል በመጀመሪያ የሰማዕትነት አክሊልን የተቀዳጀውና በአዲስ ኪዳን መጻሕፍት ታሪኩ የተጻፈለት ብቸኛው ሐዋርያ ማን ይባላል? ከሐዋርያት መካከል በመጀመሪያ የሰማዕትነት አክሊል የተቀዳጀውና በአዲስ ኪዳን መጻሕፍት ታሪኩ የተጻፈለት ብቸኛው ሐዋርያ ማን ይባላል?
ሐዋርያው ቅዱስ ያዕቆብ ወልደ ዘብዴዎስ ነው። በማርቆስ ምዕራፍ 1 ቁጥር 19 እናገኘዋለን።
በትክክል ተመልሷል። ከሐዋርያት መካከል በመጀመሪያ የሰማዕትነት አክሊልን የተቀዳጀውና በአዲስ ኪዳን መጽሐፍ ታሪኩ የተጻፈለት ብቸኛው ሐዋርያ ሐዋርያው ቅዱስ ያዕቆብ ወይም ወልደ ዘብዴዎስ ነው። የሐዋርያት ሥራ ምዕራፍ 12 ከቁጥር 2 እናገኘዋለን። ቀጣይ ተጠያቂ አስካለ ገብርኤል።
ጥያቄ ቁጥር 10።
ጥያቄ ተራ ቁጥር 10፣ ስለ እመቤታችን ቅዱስ ዳዊት ከተናገራቸው መካከል ሁለቱን አብራራ ወይም አብራሪ። ስለ እመቤታችን ቅዱስ ዳዊት ከተናገራቸው መካከል ሁለቱን አብራራ ወይም አብራሪ።
በመዝሙር 131 በቅንፍ 132 ቁጥር 8 ላይ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ይላል። ይህም ምን ማለት ነው? መቅደስ የራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ታቦቱ ደግሞ የመቅደሱ ማደሪያ የሆነች እናታችን ቅድስት ድንግል ማርያም ናት። ይህን ቃል በዋናነት የሚያሳየው የእመቤታችን የቅድስት ድንግል ማርያም ዕረፍቷ፣ ፍልሰቷ፣ እርገቷና ትንሣኤዋ ነው። ሌላ ደግሞ በመዝሙር 44 በቅንፍ 45 በቁጥር 9 ላይ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች ብሏል። ይህ ቃል የሚያመለክተው አንደኛ በእግዚአብሔር ዘንድ ያላትን ባለሟልነት ቀኝ ክብር ነው። በወርቅ ልብስ ተሸላልማ የወርቀ ዘቦ ግምጃ ለብሳ በእግዚአብሔር ቀኝ የምትቆም መሆኗ ነው። ሁለተኛ ደግሞ አማላጅነቷ ነው። የአማላጅነቷ ነው የሚያሳየው። መቆም ከባለሟልነትም በተጨማሪ አማላጅነትን የሚያሳይ ነው። እናታችን ቅድስት ድንግል ማርያም በቀድሞ ስራዋና በቃል ኪዳኗ ከልጇ ከወዳጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስን እንደምታማልደን የሚያመለክት ቃል ነው።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቅዱስ ዳዊት ስለ እመቤታችን ከተናገራቸው መካከል በተጨማሪ የምድር ባለጸጎች አሕዛብ በፊትሽ ይማልላሉ መዝሙር 44 ከቁጥር 12። እንዲሁም የወደደውን የጽዮንን ተራራ መቅደሱን እንደ አርያም ሰራ፣ ለዘላለምም በምድር ውስጥ መሰረታት መዝሙር 77 ከቁጥር 8 እስከ 8። ውድ የተወደዳችሁና የተከበራችሁ አድማጮቻችን፣ እነሆ እየተከታተላችሁት የምትገኙት የምዕራፍ 2ን የ12ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር መርሃ ግብር አምድ ነው። እነሆ ተወዳዳሪዎቻችን ሶስት ሶስት ጥያቄዎችን ተጠይቀዋል። በአራተኛ ዙር እስከምንመለስ እህታችን ሳምሪ አንድ አጭር ግጥም ታቀርብልናለች። እንከታተላት።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያቺ ዘር አንቺ ነሽ። ሰዶም ወገሞራ በጣም ስላጠፉ እግዚአብሔር ቀጣቸው፣ መታቸው በክፉ። በእሳት ቃጠሎ ምንም ዘር ሳያስቀር ከምድር አጠፋቸው፣ ፋቃቸው ከቁጥር። አዳም ግን ቢበድል ከገነት ቢባረር የአዳም ዘር በሙሉ በአንድ ላይ ቢደመር ጥፋቱ ጥፋታቸው ሆኖ ቢቆጠር የውርስ ኃጢአት ቢይዘው በሲኦል ቢቀበር የዲያብሎስ ባሪያ ሆኖ ቢያቀረቅር ተስፋው ግን አልጠፋም ፈጽሞ አልጨለመም።
ዘር ቀርቶለታልና የሚሆን ለዓለም። የውርስ ኃጢአት ያልነካው የተላለፈ ከአዳም እግዚአብሔር ለአዳም ቃል እንደገባው በቀጠሮ ዘመን ተወልዶ ሊያድነው ኢሳይያስ እንዳለው እንደተነበየው ጠፍተን እንዳንቀር በሲኦል ጨለማው አንድ ዘር አስቀረ ሕይወት የሚሆነው። አዳም በሲኦል ውስጥ ተስፋ ያደረገሽ በአምላክ ሕሊና ተስለሽ የነበርሽ በነቢያት ትንቢት የተነገረልሽ የአባታችን ዳዊት የሥጋ ዝምድና ያለሽ በዘመኑ ፍጻሜ እግዚአብሔር ያደረብሽ የፀሐይ መውጫው ምስራቁ የሆንሽ ከሴቶች መካከል አንቺ የተባረክሽ በቅዱስ ገብርኤል ብስራትን የሰማሽ ኤልሳቤት በደስታ የመሰከረችልሽ ኪዳነ ምሕረት ያቺ ዘር አንቺ ነሽ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ለእህታችን ሳምሪ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን፣ እግዚአብሔር በቤቱ ያጽናልን። አሜን። አሁን ከረፍት ተመልሰናል። ወንድማችን ወልደ ጊዮርጊስ አራተኛ ዙር ተጠያቂ ነህ። ቁጥር ጥራ።
ጥያቄ ቁጥር 12።
ጥያቄ ተራ ቁጥር 12፣ በብሉይ ኪዳን የነበሩ የቤተ ክርስቲያንን ምሳሌዎች በዝርዝር አብራራ ወይም አብራሪ። በብሉይ ኪዳን የነበሩ የቤተ ክርስቲያንን ምሳሌዎች በዝርዝር አብራራ ወይም አብራሪ። በትክክል ተመልሷል።
በቤተ ክርስቲያን በብሉይ ኪዳን የነበሩ የቤተ ክርስቲያን ምሳሌዎች የኖህ መርከብ አንደኛ ናት፣ የሞሪያ ተራራ፣ የአብርሃም ድንኳን፣ የሰለሞን ቤተ መቅደስ ናቸው። እነዚህም በዝርዝር ስናይ የኖህ መርከብ በጥፋት ውሃ ጊዜ ነፍሳት ከሞተ ስጋ የዳኑባት የኖህ መርከብ የቤተ ክርስቲያን ምሳሌ ናት። የኖህ መርከብ ሶስት ክፍል ነበራት። ቤተ ክርስቲያንም ቅድስት፣ መቅደስና ቅኔ ማህሌት የሚባሉ ክፍሎች አሏት። የሞሪያ ተራራ በዘፍጥረት 22 ላይ ታሪኩ እንደምናገኘው አብርሃም ልጁን ይስሐቅን ሊሰዋ የወሰደበት ተራራ የሞሪያ ተራራ ይባላል። በተራራው ላይ ይስሐቅ አይደለ በግ ተገኝቶ እንደተሰዋ በቤተ ክርስቲያንም የሩቅ ብእሲ ደም ሳይሆን መለኮት የተዋሃደው ነፍስ የተለየው የጌታችን የቅዱስ ስጋና ክቡር ደም ይፈተትበታልና የሞሪያ ተራራ ቤተ ክርስቲያን ትመሰላለች። ሌላው የአብርሃም ድንኳን ነው። በቤተ አብርሃም ውስጥ ምስጢረ ሥላሴን አብርሃም እንደተማረ በቤተ ክርስቲያንም ምስጢረ ሥላሴ ይነገርበታልና የአብርሃም ድንኳን በዚህ ትመሰላለች፣ በቤተ ክርስቲያን ትመሰላለች። ሌላው አብርሃም ሥላሴን በእንግድነት በቤቱ ድንኳን ስር እንደተገኙ በቤተ ክርስቲያንም አብ፣ ወልድ፣ መንፈስ ቅዱስ ይገኛሉና።
በትክክል ተመልሷል። እስከ ምሳሌው አብራርቶልናል ወንድማችን፣ ቃለ ሕይወትን ያሰማልን። በብሉይ ኪዳን የነበሩ የቤተ ክርስቲያን ምሳሌዎች የኖህ መርከብ፣ ክህነተ መልከ ጼዴቅ፣ ቤቴል፣ ደብረ ሲና፣ የሲና ተራራ፣ ደብተራ ኦሪት፣ የሰለሞን ቤተ መቅደስ ናቸው። ቀጣይ ተጠያቂ እህተ ጊዮርጊስ።
ጥያቄ ቁጥር 16።
ጥያቄ ተራ ቁጥር 16፣ ታላቁ የቤተ ክርስቲያናችን አክሲማሮስ የተባለው መጽሐፍ በስነ ፍጥረት ትምህርት 20 ዓለማት እንዳሉ ይናገራል። ከ20 ዓለማት መካከል አምስቱ ዓለማተ መሬት የሚባሉትን ጥቀስ ወይም ጥቀሽ። ታላቁ የቤተ ክርስቲያናችን አክሲማሮስ የተባለው መጽሐፍ በስነ ፍጥረት ትምህርት 20 ዓለማት እንዳሉ ይናገራል። ከ20 ዓለማት መካከል አምስት ዓለማተ መሬት የሚባሉትን ጥቀስ ወይም ጥቀሽ።
ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ እኛ የምንኖርባት መሬትና ሲኦል ናቸው።
በትክክል ተመልሷል። ቀጣይ ተጠያቂ ገብረ ማርያም።
ተራ ቁጥር 18።
ጥያቄ ተራ ቁጥር 18፣ ከ72ቱ አርድእት መካከል ቢያንስ አምስቱን ጥቀስ ወይም ጥቀሽ። ከ72ቱ አርድእት መካከል ቢያንስ አምስቱን ጥቀስ ወይም ጥቀሽ።
ዮሴፍ፣ ሉቃስ፣ ኒቆዲሞስ፣ ያዕቆብ፣ ዮልያን፣ ፊልጶስ።
ቃለ ሕይወትን ያሰማልን። ከ72ቱ አርድእት መካከል ማርቆስ የቀድሞ ስሙ ዮሐንስ፣ እስጢፋኖስ ሊቀ ዲያቆናት፣ ጳውሎስ ሐዋርያው፣ ሲላስ ወልዱ ለጳውሎስ፣ ባርናባስ ወልዱ ለጳውሎስ፣ ፊሊሞና ወልዱ ለጳውሎስ ወዘተ የመሳሰሉት ናቸው። ቀጣይ ተጠያቂ አስካለ ገብርኤል።
ጥያቄ ቁጥር 11።
ጥያቄ ተራ ቁጥር 11። እመቤታችን የሰማይንና የምድርን ፈጣሪ አዝላ ከምድረ እስራኤል ለምን ተሰደደች? እመቤታችን የሰማይንና የምድርን ፈጣሪ አዝላ ከምድረ እስራኤል ለምን ተሰደደች?
ልጇ መድኃኒታችን ኢየሱስ ክርስቶስ ሄሮድስ ሊገለው እንደሚፈልግ መልአኩ ለዮሴፍ በሕልም ነግሮት ስለነበረ እንዳይገልባት ስትል አዝላ ወደ ግብጽ ተሰደደች። አንድም ትንቢቱ ለመፈጸም ነው። በኢሳይያስ በምዕራፍ 19 በቁጥር 1 ላይ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል ተብሎ ተነግሮ ነበረና ይህንን ቃል ይህንን ትንቢት ለመፈጸም አዝላ ተሰደደች። ፈጣኗ ደመናም የተባለችው እናታችን ቅድስት ድንግል ማርያም ነች። ሌላ ደግሞ ስደትና ገዳማትን ለመባረክ ልጇን አዝላ ተሰደደች።
በትክክል ተመልሷል። እመቤታችን የሰማይንና የምድርን ፈጣሪ አዝላ ከምድረ እስራኤል የተሰደደችው አንደኛ ትንቢቱ ይፈጸም ዘንድ ማቴዎስ 2 ከቁጥር 15፣ ሁለተኛ ክርስቶስ ያለ ጊዜው ደሙን ስለማያፈስ፣ ሶስተኛ ስደትን ለቅዱሳኑ ባርኮ ለመስጠት ነው። ቀጣይ አምስተኛ ዙር ተጠያቂ ወልደ ጊዮርጊስ።
ጥያቄ ቁጥር 19።
ጥያቄ ተራ ቁጥር 19። ማቴዎስ 3 ከቁጥር 16 ኢየሱስም ከተጠመቀ በኋላ ወዲያውኑ ከውኃ ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲቀመጥ አየ። በዚህ ኃይለ ቃል ውስጥ ሀ ሰማያት ተከፈቱ ሲል ምን ማለቱ ነው? ለ ክርስቶስ ጥምቀቱን በውሃ ያደረገው ለምንድን ነው? ሐመርኋ ጥምቀቱን ለምን በሌሊት አደረገ? መ መንፈስ ቅዱስ ለምን ርግብ አለው? ሰ ጌታችን ለምን በ30 ዘመኑ ተጠመቀ? ጥያቄውን ደግሞ አለው። ማቴዎስ 3 ከቁጥር 16 ኢየሱስም ከተጠመቀ በኋላ ወዲያውኑ ከውሃ ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስም እንደ ርግብ ሲወርድና በእርሱም ላይ ሲቀመጥ አየ። በዚህ ኃይለ ቃል ውስጥ ሀ ሰማያት ተከፈቱ ሲል ምን ማለቱ ነው? ለ ክርስቶስ ጥምቀቱን በውሃ ያደረገው ለምንድን ነው? ሐመርኋ ጥምቀቱን ለምን በሌሊት አደረገ? መ መንፈስ ቅዱስ ለምን ርግብ አለው? ሰ ጌታችን ለምን በ30 ዘመኑ ተጠመቀ?
ምን ማለት ነው? ሰማይ የሚከፈትና የሚዘጋ ሆኖ ሳይሆን ታይቶ የማይታወቅ ታላቅ ምስጢር ተገለጠ። ማለትም የልዑል እግዚአብሔር የሦስትነቱ ምስጢር ጎልቶ ወጣ ሲል ሰማያት ተከፈቱ ብሎ በምስጢር ተናግሯል። ለክርስቶስ ጥምቀቱን በውሃ ለምን አደረገ የሚለው ነው። ውሃ የሰውነትን ቆሻሻ እንደሚያጠራ ጥምቀትም የነፍስን ኃጢአት ያጠራልና፣ አንድም ውሃን ከጽንፈ ዓለም እስከ ጽንፈ ዓለም ይገኛልና ጥምቀትም ከጽንፈ ዓለም እስከ ጽንፈ ዓለም ይከናወናልና፣ አንድም ውሃ ከንጉሥ ጀምሮ እስከ ተራ ድሃ ድረስ በሁሉ የሚገኝ ስለሆነ ጥምቀቱ በውሃ ሆኗል ማለት ነው። ጥምቀቱ ለምን በሌሊት ሆነ የሚል ነው። ምክንያቱም መንፈስ ቅዱስ በእርግብ አምሳል ነው የወረደው። ጥምቀቱ በቀን ሆኖ ቢሆን መንፈስ ቅዱስ ሳይሆን የወረደው ተራ እርግብ ናት ብለው ይክዱ ነበርና። መንፈስ ቅዱስን ለምን እርግብ አለው የሚል ነው። እርግብ ቢመቷት እንቁላሏን ቢሰብሩባት ቤተክርስቲያኗን ቤቷን ካላፈረሱ በስተቀር ቦታዋን አትለቅም። መንፈስ ቅዱስም ኃጢአት ቢሰሩ ጨርሰው ካልካዱት ማለትም ሰው ሕንጻ እግዚአብሔር መሆኑን ዘግቶ በራሴ ሀሳብና ምኞት የሚንቀሳቀስ ፈጣሪ የሌለኝ ነኝ ብሎ ካልካደ በስተቀር ከፍጥረቱ አይለይምና። ኢየሱስ ክርስቶስ ለምን በ30 ዘመኑ ተጠመቀ የሚል ነው። አዳም የ30 ዘመን ጎልማሳ አድርጎ ፈጥሮት የሰጠውን ልጅነት አስወስዶ ነበርና የአዳምን ልጅነት ለመመለስ በ30 ዘመኑ ተጠመቀ ማለት ነው።
በትክክል ተመልሷል። ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ለወንድማችን ትንሽ ድምፁ ስለማይሰማ እኔ መልሱን እደግመዋለሁ። ሀ ሰማያት ተከፈቱ ሲል ለሰማይ መከፈት መዘጋት ያለበት ሆኖ ሳይሆን ደጅ ሲከፈት በውስጡ ያለው እንዲታይ ያልተገለጸ ሚስጥር እርሱም ሚስጥረ ሥላሴ ተገለጸ ሲል ነው። ለጌታችን ጥምቀቱን በውሃ ያደረገው አንደኛ ትንቢቱንና ምሳሌ ይፈጸም ዘንድ ትንቢቱ ጥሩ ውሃ ረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁ ሁሉ አጠራችኋለሁ። ሕዝቅኤል 36 ከቁጥር 25። ምሳሌው ውሃ በዙፋን ካለ ንጉሥ በአደባባይ ምስካለ ለሁሉ ይገኛል። ጥምቀትም መሰራቱ ለሁሉ ነውና አንድም ውሃ ከድፍ ያነጻል፣ ጥምቀትም ከኃጢአት ያነጻል። አንድም ውሃ ሰብ ጥፋትን ኋላም ግብፃውያንን ካጠፋበት በኋላ ውሃ ለማት እንጂ ለምሕረት አልተፈጠረም ብለው ያስቡ ነበርና ውሃ ለምሕረት እንደተፈጠረ ለማጠየቅ። አመርኋ ጌታችን ጥምቀቱን በሌሊት ያደረገው ጥምቀቱን በማልታ አድርጎት ቢሆን ኑሮ መንፈስ ቅዱስን በቆሙ እርግብ ነው ብለው በተጠራጠሩ ነበር። አሁንስ እርግብ አለመሆኑን በምን ያውቃሉ ቢሉ ጌታ የተጠመቀው በ10ኛው ሰዓት ነውና በዚህ ጊዜ ተውሃሳት ከየቦታቸው አይወጡም። እርግብ አለመሆኑን መንፈስ ቅዱስ መሆኑንም በዚህ ይታወቃል። መንፈስ ቅዱስ እርግብ ያለው እርግብ ሀዳጊተ በቀል ናት፣ መንፈስ ቅዱስም ሀዳጊ በቀል ነውና። አንድም እርግብ በኖህ ዘመን የጥፋት ውሃ ጎደለ ስትል የወይራ ዝንጣፊ ይዛ መጥታለች። መንፈስ ቅዱስም የኃጢአት ባህር ጎደለ ሲል በእርግብ አምሳል ወርዷል። አንድም ተስፋ መስቀልን ያበስረናል። አንድም እርግብ ክንፎቿን ቢመቷት እንቁላሏን ቢሰብሩባት ቤቷን ካላፈረሱባት አትሄድም። መንፈስ ቅዱስም ኃጢአት ብንሰራ ፈጽመን ካልካድነው አይለየንምና። ጌታ በ30 ዘመኑ የተጠመቀው አዳም በ30 ዘመኑ የ30 ዓመት ጎልማሳ ሆኖ ተፈጥሮ በኋላም በምክረ አጋንንት ተታሎ ያጣውን ልጅነት ለመመለስ አዳምን መስሎ ዳግማዊ አዳም ሆኖ በ30 ዘመኑ ተጠመቀ። አንድም ሌዋውያን ካህናት 30 ዓመት ሳይሞላቸው መንፈሳዊ ስራን አይሰሩም ነበርና እርሱም ሕግንና ነቢያትን ሊፈጽም እንጂ ሊሽር አልመጣምና 30 ዘመን ሲሞላው የድነትን ስራ ለመጀመር ተጠመቀ። ቀጣይ ተጠያቂ እህተ ጊዮርጊስ።
ጥያቄ ቁጥር 17።
ጥያቄ ተራ ቁጥር 17፣ መድኃኔዓለም የሚለውን የእያንዳንዱን የፊደል ትርጉም አብራራ ወይም አብራሪ። መድኃኔዓለም የሚለውን የእያንዳንዱን የፊደል ትርጉም አብራራ ወይም አብራሪ።
መድኃኔዓለም የሚለው ስም የእያንዳንዱ ፊደል ትርጉም መ መምህር፣ ድ ድህነት፣ ሀ ሐሳይ መሲሕ፣ ኑ ኑሃተ ዓለም ወይም የዓለም ሁሉ ፈጣሪ፣ አ ዓለምን የሚገዛ ወይም የሚይዝ፣ ለ ለሁሉ አባት፣ መ የምህረት ጌታ ወይም መሐሪ ቸር።
ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ጸጋውን ያብዛልሽ። መድኃኔዓለም የሚለው የእያንዳንዱ የፊደል ትርጉም ሲብራራ መድኃኔዓለም መ መምህር ወይም መሐሪ ይቅር ባይ ነህ፣ ድ ድካሜን ተመልከት፣ ሀ ኃያላት የማይችሉ የኃያላን ኃያል፣ ኔ ነፍሴ ትልሃለች ጌታዬ፣ አ ዓለሙን ለማዳን መስቀል ላይ የዋለው፣ ለ ለዘላለም ፍቅር ሁሌ የማይቀየር፣ ም ምሕረትህ የበዛ አዳኝ ነህ። ቀጣይ ገብረ ማርያም።
ተራ ቁጥር 20።
ጥያቄ ተራ ቁጥር 20፣ እመቤታችን ቅድስት ድንግል ማርያም ከተጸነሰችበት ጀምሮ እስካረገችበት ቀን ያሉትን ቀንና ወራት በዝርዝር አስረዳ ወይም አስረጅ። እመቤታችን ቅድስት ድንግል ማርያም ከተጸነሰችበት ጀምሮ እስካረገችበት ቀን ያሉትን ቀንና ወራት በዝርዝር አስረዳ ወይም አስረጅ።
እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን ተወለደች። ታኅሳስ 3 ቀን ወደ ቤተ መቅደስ ገባች። መጋቢት 29 ቀን አምላክ በድንግልናዋ ጸነሰች። ታኅሳስ 29 ቀን አምላክን በድንግልናዋ ወለደች። የካቲት 16 ቀን የምሕረት ቃል ኪዳን ከልጇ ከወዳጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ተቀበለች። ጥር 21 በክብር አረፈች። ነሐሴ 14 ቀን በክብር ተቀበረች። ነሐሴ 16 ቀን እንደ ልጇ ትንሣኤ ተነስታ አረገች።
በትክክል ተመልሰዋል። ቃለ ሕይወትን ያሰማልን። የመጨረሻው ዙር ተጠያቂ እህታችን አስካለ ጊዮርጊስ።
ጥያቄ ቁጥር 13።
ቁጥር 13 ተመልሷል። 15 ነው የሚቀረው። ጥያቄ ተራ ቁጥር 15፣ ሞትን ሳያዩ ወደ ብሔረ ሕያዋን ከተወሰዱ ብዙ ሰዎች መካከል ቢያንስ ሁለቱን ጥቀስ ወይም ጥቀሽ። ሞትን ሳያዩ ወደ ብሔረ ሕያዋን ከተወሰዱ ብዙ ሰዎች መካከል ቢያንስ ሁለቱን ጥቀስ ወይም ጥቀሽ።
ነቢዩ ኤልያስ፣ ሄኖክ፣ ሐዋርያና ወንጌላዊ ቅዱስ ዮሐንስ።
በትክክል ተመልሷል። በእውነቱ ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን፣ በቤቱ ያጽናልን። ጊዜያችሁን መስዋዕት አድርጋችሁ ለዚህ ውድድር ፈቃደኛ ስለሆናችሁ በእግዚአብሔር ስም ከልብ እናመሰግናለን። እግዚአብሔር ይስጥልን። እንግዲህ በድጋሚ በሌላ መርሃ ግብር እንደምንገናኝ ተስፋ እያደረግን ለዛሬ የነበረን ቆይታ ይህንን ይመስል ነበር። ከዚህ እንሰነባበታለን። ሰላም ሆኑልን። ውድ የተወደዳችሁና የተከበራችሁ አድማጮቻችን፣ እነሆ የምዕራፍ 2 የ13ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር መርሃ ግብር ያዳመጣችሁትን ይመስል ነበር። በዚህ መርሃ ግብር ትንሽ እንደተማራችሁ ተስፋ እናደርጋለን። በጥያቄና መልሱ ላይ ግልጽ ያልሆነላችሁ ነገር ካለ አለያም ጥያቄው በጽሁፍ እንዲላክላችሁ ከፈለጋችሁ በስልክ ቁጥሮቻችን 00961 76 67 11 88 እንዲሁም 00971 50 17 21 032 ብላችሁ ያላችሁን መልእክትም ሆነ አስተያየት ማስተላለፍ ትችላላችሁ። በቀጣይ መርሃ ግብር እስከምንገናኝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።